ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለይኝ። ጥያቄያችሁን ደግሞ ከታች በ comment ላይ አስፍሩልኝ። ጥያቄያችሁን አይቼ በርካታ የጤና መረጃዎችን የምሰራላችሁ ይሆናል። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው ለፈጣን የፀጉር እድገት መጠቀም ያለባችሁን 9 የፀጉር የዘይት ቅባቶችን በሚገባ ዘርዝሬ የምነግራችሁ ይሆናል። እጅግ በጣም ጠቃሚ የዘይት ቅባቶች ናቸው ማለት ነው። እስከ ፍጻሜው ድረስ አብራችሁን ቆዩ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ እንዲሁም በቅንነት like እና share በማድረግ ሌሎችንም አስተምሩ ስል በአክብሮት ጠይቃችኋለሁ። እስከ ፍጻሜው አብረን እንቆይ። ለፈጣን የፀጉር እድገት እጅግ በጣም በርካታ ቅባቶች አሉ። በ social media ላይም እንደምትመለከቱት ለፀጉር እድገት የሚሆኑ እጅግ በጣም በርካታ አንዳንድ ቅባቶችን ሲያስተዋውቁ ታያላችሁ። ነገር ግን እነዛ የፀጉር ቅባቶች ውጤታማ ሊሆኑም ይችላሉ፣ ላይሆኑም ይችላሉ። በተጨማሪም አንድ ማወቅ ያለባችሁ መሰረታዊ ነገር ምንድን ነው? ለፀጉር እድገት የምትጠቀሙት በርካታ ቅባቶች ወይንም ደግሞ የዘይት ቅባቶች ፈጣን ለውጥን ሊያሳዩአችሁ አይችሉም። እጅግ በጣም ጊዜያትን ሊወስዱ ይችላሉ። ስለዚህ የፀጉር እድገት እጅግ በጣም በአንዴ ወይም ደግሞ በፍጥነት ሊሆን ስለማይችል በጣም በተደጋጋሚ ለረጅም ጊዜ መጠቀም ይኖርባችኋል። በትንሹ ለ6 ወራት ያክል ለተከታታይ መሞከር ይጠበቅባችኋል። ለአንድ ወር ወይም ደግሞ ለ2 ወር አንዳንድ ቅባቶችን ወይም ደግሞ ሌላ ዘዴዎችን ሞክራችሁ ፀጉሬ አልተለወጠም፣ ምንም ለውጥ አላሳየም ማለት የለባችሁም። የፀጉር እድገት በአንድ ጊዜ ወይም ደግሞ በአጭር ጊዜ ምንም የምታዩት ለውጥ የለም። ቢያንስ ቢያንስ በትንሹ 6 ወራትን ያክል መሞከር መቻል ይጠበቅባችኋል። የፀጉር ዘይቶች ከእጽዋት የሚመነጩት እንደ ማራገፍ ወይም ትነት ባሉ ዘዴዎች ነው። የፀጉር ዘይቶች በጣም ጥሩ መዓዛ ባላቸው ችሎታቸው ታዋቂ ቢሆኑም ለጤና ጠቃሚ ሊሆኑ የሚችሉ ጠንካራ ኬሚካላዊ ባህሪያትን ይይዛሉ። የፀጉር ዘይቶች ያላቸው አንድ ጥቅም የፀጉርን ጤና ማሻሻል ነው። የተለያዩ ዘይቶች ፀጉርን ከመርዳት ጀምሮ ጥንካሬን እናም ብሩህነትን ለመጨመር ሁሉንም ነገር ማድረግ ይችላሉ። ለፀጉራችሁ እድገት፣ ውበትና ጥንካሬ አስፈላጊ 9 የፀጉር የዘይት ቅባቶች አሉ። እነዚህን የፀጉር የዘይት ቅባቶች አሁን በዝርዝር እነግራችኋለሁኝ። አንደኛ lavender essential oil የምንለው ነው። የ lavender የዘይት የፀጉር ቅባት የፀጉር እድገትን ያፋጥናል። የ lavender ዘይት የሴሎች እድገትን የሚያመነጭና ጭንቀትን የሚቀንስ ባህሪያት አለውና ፈጣን የፀጉር እድገትን መፍጠር ይችላል። በተጨማሪም ጸረ ተዋሲያን እና ጸረ ባክቴሪያ ባህሪያት አሉት። ይህም የራስ ቆዳን ጤናን ያሻሽላል። ብዙ ጠብታ የ lavender essential oil ን ከ3 የሾርባ ማንኪያ ሌሎች ዘይቶች ጋር እንደ የወይራ ዘይት ወይም ከኮኮናት ዘይት ጋር በማዋሃድ በቀጥታ ወደ ፀጉራችሁ መተግበር ትችላላችሁ። ሁለተኛ ደግሞ peppermint essential oil የምንለው ነው። የ peppermint essential oil ወይም ደግሞ ዘይት በተቀባበት ቦታ ላይ የደም ዝውውርን በሚጨምርበት ጊዜ ቀዝቃዛና የመደንዘዝ ስሜትን ሊያስከትል ይችላል። ይህ በ anagen ወይም ደግሞ በማደግ ላይ ወቅት የፀጉር እድገትን ለማበረታታት ይረዳል። አንድ ጥናትም እንዳመለከተው የ peppermint oil ወይም ደግሞ ዘይት የ follicle ብዛትን፣ የ follicle ጥልቀትና አጠቃላይ የፀጉር እድገትን ይጨምራል። 2 ጠብታ የ peppermint ዘይትን ከሌሎች ጠቃሚ የፀጉር ዘይት ጋር በመቀላቀል መጠቀም ትችላላችሁ። ከተቀባችሁት በኋላ በደንብ ማሸትና በሻምፖና በ conditioner ከመታጠባችሁ በፊት ቢያንስ ለ30 ደቂቃ በአናታችሁ ላይ ማቆየት አለባችሁ።
ሶስተኛ ደግሞ rosemary essential oil ወይም ደግሞ የ rosemary ዘይት የፀጉር ቅባት የምንለው ነው። ይህ የፀጉርን ውፍረት እናም የፀጉር እድገትን ለማሻሻል የ rosemary ዘይት እጅግ በጣም ትልቅ ምርጫ ነው። ብዙ ጠብታ የ rosemary ዘይት ከወይራ ወይም ከኮኮናት ዘይት ጋር በመቀላቀልም መጠቀም ትችላላችሁ። በሻምፖ ከመታጠባችሁ በፊት ቢያንስ ለ30 ደቂቃዎች በአናታችሁ ወይም ደግሞ በፀጉራችሁ ላይ መተው መቻል ይጠበቅባችኋል። ለበለጠ ውጤት ደግሞ ይህንን ቢያንስ በሳምንት 2ና 3 ጊዜ የ rosemary ዘይትን መጠቀም መቻል ይጠበቅባችኋል። አራተኛ ደግሞ cedar wood essential oil የምንለው ነው። የ cedar wood essential oil ወይንም ደግሞ የዘይት ቅባት የራስ ቅሉን ዘይት የሚያመነጩ እጢዎችን በማመጣጠን የፀጉር እድገትን እንደሚያበረታታና የፀጉር መርገፍን እንደሚቀንስ ተረጋግጧል። በተጨማሪም ጸረ ፈንገስና ጸረ ባክቴሪያ ባህሪያት አለው። ይህም ለፎሮፎር ወይም ለፀጉር መርገፍ አስተዋጽኦ የሚያደርጉ የተለያዩ ሁኔታዎችን ማከም ይችላል። ከ lavender ና ከ rosemary ዘይት ጋር በመደባለቅ መጠቀም የፀጉር መርገፍን እንደሚቀንስም ተረጋግጧል። የራስ ቆዳችሁ ላይ ማሸትና ከመታጠባችሁ በፊት ደግሞ ለ30 ደቂቃ በአናታችሁ ወይም ደግሞ በፀጉራችሁ ላይ ማቆየት መቻል ይጠበቅባችኋል። አምስተኛ ደግሞ lemongrass essential oil የምንለው ነው። ፎሮፎር የተለመደ በሽታ ሊሆን ይችላል። በሌላ በኩል ደግሞ ጤናማና የጸዳ የራስ ቆዳ መኖሩ ለፀጉር ጤና አስፈላጊ አካል ነው። Lemongrass essential oil በየቀኑ ጥቅም ላይ ሲውል ለፎሮፎር ማከሚያ በጣም ውጤታማ ይሆናል። ለፀጉራችሁ እድገት፣ ለፀጉራችሁ ውፍረት፣ ለፀጉራችሁ ጥንካሬ እጅግ በጣም ጠቃሚ የፀጉር የዘይት ቅባት ነው። ስድስተኛ ደግሞ thyme essential oil የምንለው ነው። Thyme essential oil የራስ ቆዳን በማነቃቃትና የፀጉር መርገፍን በመከላከል የፀጉር እድገትን ይረዳል። Thyme essential oil በተለይ አስፈላጊ በሆኑ ዘይቶች መካከል እንኳን ጠንካራ ነው። የራስ ቆዳችሁ ላይ ከተገበራችሁ በኋላ ለ30 ደቂቃዎች ያክል መተው መቻል ይጠበቅባችኋል። ከዛ በኋላም ብትታጠቡት ምንም ችግር የለውም። በምትጠቀሙበት ጊዜ በሚገባ በአናታችሁ ላይ ማሸት መቻል ይጠበቅባችኋል። ሰባተኛ ደግሞ clary sage essential oil የምንለው ነው። Clary sage essential oil ወይም ደግሞ የፀጉር የዘይት ቅባት የፀጉርን ጥንካሬ ያሻሽላል። የፀጉር እድገትን ከመጨመር በተጨማሪ ፀጉር ለመሰበር አስቸጋሪ ያደርገዋል። 3 ጠብታዎች clary essential oil ን ከሚወዱት conditioner ወይም ደግሞ ከአንድ የሾርባ ማንኪያ ዘይት ጋር ቀላቅላችሁ መጠቀም ወይም ደግሞ መቀባት ትችላላችሁ። በየቀኑ የምትጠቀሙ ከሆነ ከ10 ደቂቃዎች በኋላ መታጠብ አለባችሁ። በሳምንት 2 ጊዜ ወይም ደግሞ 3 ጊዜ ለበለጠ ውጤት መጠቀም መቻል ይጠበቅባችኋል። ስምንተኛ ደግሞ tea tree essential oil የምንለው ነው። Tea tree essential oil ኃይለኛ የመንጻት፣ ጸረ ባክቴሪያ እናም ጸረ ተዋሲያን ባህሪያት አለው። በአካባቢው ጥቅም ላይ በሚውልበት ጊዜ የፀጉሩን ፀጉር ለመንቀልና የፀጉር እድገትን ለመጨመር ይረዳል። Tea tree essential oil በብዙ ስብስቦች ውስጥ ይመጣሉ። ስለዚህ የአምራቹን መመሪያዎች መከተል አስፈላጊ ነው። አንዳንዶቹ በጣም የተከማቸ አስፈላጊ ዘይቶች ናቸው። እናም ሌሎች ምርቶች በክሬም ወይም በዘይት ውስጥም ይደባለቃሉ። 10 ጠብታ የ tea tree essential oil ን ወደ ሻምፖ ወይም ደግሞ ወደ conditioner በመቀላቀል በየቀኑ መጠቀም ትችላላችሁ። ከመታጠባችሁ በፊት ቢያንስ ቢያንስ ለ10 እና ለ15 ደቂቃዎች በአናታችሁ ላይ መተው መቻል ይጠበቅባችኋል። ዘጠነኛ ደግሞ የመጨረሻ ተመራጭ የምንለው የፀጉር የዘይት ቅባት ylang ylang essential oil የምንለው ነው። ቅባታማ ፀጉርና ቆዳ ያላቸው ሰዎች ይህንን መጠቀም ባይፈልጉም ylang ylang essential oil የራስ ቅሎች ቆዳ ላላቸው ሰዎች ተስማሚ ነው። ምክንያቱም የቅባት ምርትን ሊያነቃቃ ይችላል። በቂ ዘይትና ቅባት ባለመኖሩ ፀጉር እንዲደርቅና እንዲሰባበር ስለሚያደርግ ylang ylang essential oil የፀጉራችሁን ይዘት በማሻሻል የፀጉር መሰባበርን ይቀንሳል። የራስ ቆዳችሁ ላይ ማሸት እናም ጭንቅላታችሁን በመቆፎጣ መሸፈን መቻል አለባችሁ። ከመታጠባችሁ በፊት ቢያንስ ቢያንስ በተቻለ መጠን ከ20 እስከ 30 ደቂቃ ያክል በአናታችሁ ላይ መተው መቻል ይጠበቅባችኋል።
እነዚህ የፀጉር የዘይት ቅባቶች ምን የጎንዮሽ ጉዳቶች አለው የሚለውን ደግሞ ልንገራችሁ። የፀጉር ዘይቶች ትልቁ የሚያስከትሉት አደጋ የቆዳ መቆጣት ወይም ደግሞ የአለርጂ ምላሽ ነው። ያለ ሙከራ በቀጥታ በቆዳችሁ ላይ ሲተገበር በጣም የተለመደ ክስተት ነው። ስለዚህ እነዚህ essential oil ከሰው ወደ ሰው ይለያያሉ። በአንዳንድ ሰዎች ላይ አለርጂ ሊያስከትሉ ይችላሉ፣ ወይም ደግሞ የቆዳ መቆጣትን ሊያስከትሉ ይችላሉ። ስለዚህ ቀጥታ በቅድሚያ በፀጉራችሁ ላይ ከመተግበራችሁ በፊት በሌላ የሰውነት አካላችሁ ላይ፣ ምናልባትም በክንዳችሁ ላይ ቢያንስ ቢያንስ የፀጉር essential oil ኦቹን በእጃችሁ ላይ ከተገበራችሁ በኋላ ለ24 ሰዓታት ያክል በመጠበቅ የአለርጂ ምላሽ አለው ወይንስ ደግሞ የለውም የሚለውን በሚገባ ማረጋገጥ አለባችሁ። እስከ 24 ሰዓት ድረስ በክንዳችሁ ላይ እነዚህ የዘይት ቅባቶች ምንም የአለርጂ ችግር ወይም ደግሞ ምልክትን የሚያስከትሉ ከሆነ በቀጥታ በፀጉራችሁ ላይ ለመጠቀም ደህንነታቸው የተጠበቀ ነው። አንድና አንድ ጉዳታቸው ምንድን ነው? እንደ ሰው ስለሚለያዩ የአለርጂ ችግርን ሊያስከትሉ ይችላሉ። እሱን ለመቅረፍ ደግሞ አስቀድማችሁ በሌላ የሰውነት ክፍላችሁ ላይ ለአንድ ቀን አርግታችሁት መሞከርና ውጤቱን ማየት መቻል ይጠበቅባችኋል። ምንም የአለርጂ ምላሽን ካላስከተለ ሙሉ በሙሉ ተስማሚና ጤናማ ናቸው። ስለዚህ ክቡራትና ክቡራን ተመልካቾቼ የዛሬው የጤና መረጃዬ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አረጋለሁኝ። ሀሳብ አስተያየታችሁ አይለየኝ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።